قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. قال شيخ الإسلام ابن تيمية رحمه الله تعالى: وهو سبحانه وتعالى السورة الواحدة يذكر القيامة الكبرى والصغرى كما في سورة الواقعة، فإنه ذكر في أولها القيامة الكبرى وأن الناس يكونون أزواجا ثلاثة كما قال تعالى: إذا وقعت الواقعة ليس لوقعتها كاذبة خافضة رافعة إذا رجت الأرض رجا وبست الجبال بسا فكانت هباء منبثا وكنتم أزواجا ثلاثة. نعم. طيب، قال شيخ الإسلام ابن تيمية رحمه الله تعالى ብለው ይላሉ። وهو እሱ سبحانه አላህ ጥራት ይገባውና وتعالى የበላይ የሆነው አምላክ አላህ في السورة الواحدة በአንድ ሱራ ውስጥ يذكر القيامة ቅያማ ምን ይላል ያወሳል። الكبرى والصغرى ትንሿንም ቅያማ ትልቁንም ቅያማ ማለት ትልቁንም ትንሹንም ቅያማ አላህ ያወሳል ይላል። ያው ባለፈው እንዳየነው ማለት ነው። ትልቁ ቅያማ የሚባለው የምናውቀው ማለት ነው ቅያማ መቆም ሲሆን ቅያመቱ ሱግራ ደግሞ የሰው ልጅ መሞቱ ነው። ሰውየው ከሞተ በቃ ቅያማ ቆመበት ማለት ነው በራሱ ዙሪያ ላይ። ከማ ፊ ሱረቲል ዋቂዓ ይህን በማስመልከት አላህ Subhanahu Wa Ta'ala በሱረቱል ዋቂዓ የጠቀሰው ነገር አለ። فإنه ذكر في أولها القيامة الكبرى መጀመሪያ መግቢያ ላይ አላህ Subhanahu Wa Ta'ala የጠቀሰው ቅያመቱል ኩብራ ነው። وأن الناس የሰው ልጆች يكونون أزواجا ثلاثة የሰው ልጆች አዝዋጀን ሰላሳ ይሆናሉ ማለት ነው። አዝዋጀን ሰላሳ ማለት ሶስት የተደባለቁ ይሆናሉ ማለት ነው። ምን ለማለት ፈልጎ ነው? ወደ ቁርአን አንቀጹ ስንሄድ በይበልጥ ፈንተው ይላል። ከማ ቃለ ተዓላ ኢዛ ወቀዐት الواقعة ኢዛ ወቀዐት الواقعة ያቺ መከራ የተከሰተች ጊዜ ይላል። ኢዛ ወቀዐት الواقعة ዋቂዓ ማለት ያቺ የምትከሰቷ መከራዋን ማለት ነው። ቂያማ የተከሰተች ጊዜ ለይሰ ሊወቅዓቲሃ ካዚባ እሷ ስለመከሰቷ ምንም ምን የለውም ውሸት የለውም። ለይሰ ሊወቅዓቲሃ ካዚባ እሷ ስለመከሰቷ ምንም ውሸት የለውም እውን ነው አለ። ኻፊደቱን ራፊዓ ቂያማ እኮ ስትቆም ቂያማ ኻፊደቱን አንዱን ዝቅ የምታደርግ ነች፣ ራፊዓ አንዱን ደግሞ የምታደርግ ነች፣ ከፍ የምታደርግ ነች። አንዱን ዝቅ ማንን ነው ዝቅ የሚያደርጉት? እነዛ በሽርክ ላይ የተዘፈቁ ሰዎች፣ በማዕሲያ ውስጥ የተዘፈቁ ሰዎችን ዝቅ ታደርግና ራፊዓ ሌሎችን ደግሞ ከፍ የምታደርግ ነች። الذين يعبدون الله الذين يوحدون الله እነሱን ከፍ ታደርጋለች። ኢዛ ሩጀቲል አርዱ ረጃ ምድር መናወጥን የተናወጠች ጊዜና ኢዛ ሩጀቲል አርዱ ምድር የተናወጠች ጊዜና ረጃ መናወጥን ማለት ነው። ወቡሰቲል ጂባሉ በሳ ምድርን ምን ተራራ ደግሞ መፈርፈርን የተፈረፈረች ጊዜና ልክ እንደ ዱቄት እየሆነች ማለት ነው። መፈርፈርን የተፈረፈረች ጊዜ ተራራ ማለት ነው። ፈካነት ትሆናለች ተፈርፍራም ተፈርፍራም ማለት ነው። ፈካነት ትሆናለች ምን ሀባአን ሙንበሳ የተበተነ ትብኛ ትሆናለች። ሀባ ትብኛ አቧራ፣ ሙንበሳ ምን ያለ የተበተነ ማለት ነው፣ ትብኛ ትሆናለች። አላህ ወኩንቱም ሆናችሁ እኮ የዛን ጊዜ አዝዋጀን ተላታ ስንት ሶስት አዝዋጅ ጥንዶች፣ ግልጽ ነው። ሶስት ጥንዶች ሆናችሁ፣ ግልጽ ነው አለ ሶስት አይነት ማለት ነው ድብልቆች ሆናችሁ እነማን ናቸው? አሁን በሚቀጥለው መጨረሻ አንቀጽ ላይ ይጠቀሳሉ። ثم إنه في آخرها ከዛ አላህ Subhanahu Wa Ta'ala በመጨረሻው በዚሁ ሱራ ላይ በመጨረሻው አካባቢ ላይ ذكر القيامة الصغرى አላህ ትንሿን ቅያማ ጠቀሰ፣ ሞትን ቢልመውት ሞትን ማለት ነው። ወአነሁም ثلاثة أصناف ሰው ልጆች በመሞት ሁኔታ ላይ ሶስት አስናፍ አላቸው። بعد الموت ከሞት በኋላ የሰው ልጆች ሶስት ገጽታ አላቸው። فقال ብሎ አለ فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون فلولا إن كنتم غير مدينين ترجعونها إن كنتم صادقين. من على الله فلولا إذا بلغت الحلقوم من نعم روح የት የደረሰች ጊዜና ጉሮሮ የደረሰች ጊዜና ወአንቱም እናንተ እኮ ሂነኢዚን በዚያ ጊዜ ተንዙሩን እያንዳንዱን ነገር ትመለከታላችሁ። ግልጽ ነው። ማ ቀደምቱም ሚን አልአዕማል الصالحة አው السيئة መጥፎም ይሁን ጥሩ ነገር ፍንትው ብሎ ለእናንተ ይታያችኋል። ወነህኑ እኛም አቅረቡ ኢለይሂ ወደሱ ቅርብ ነን፣ ወደ ሰው ልጆች ወደዛ ክስተትም ሚንኩም ወደ እናንተ ወላኪን ላ ቱብሲሩን እናንተ ግን የምታዩ አይደላችሁም ይላል አላህ Subhanahu Wa Ta'ala። ግን እኛ ምንድነን? ቅርብ ነን፣ ወደ ሰው ልጅ ህልቆም ቅርብ ነን፣ ያለውን ሁኔታ እናያለን። فلولا إن كنتم غير مدينين فلولا إن كنتم غير مدينين እናንተ እኮ የማትዳኙ የሆናችሁ እንደሆነ መዲኒን ማለት መዳኘት ማለት فلولا إن كنتم غير مدينين غير አፍራሽ ነው፣ የማትዳኙ እንደሆናችሁ አዎ ተርጂዑነሃ ትመለሳታላችሁ። ግልጽ ነው። እናንተ ባትፈልጉም ተርጂዑነሃ ትመለሷታላችሁ። إن كنتم صادقين አፍዋን ተርጂዑነሃ እሷን መልሷት ነው። ማንን ነው? ሞትን። ተርጂዑነሃ እሷን እስቲ መልሷት። ግልጽ ነው። إن كنتم صادقين ምን ከሆናችሁ? እውነተኞች ከሆናችሁ ማንን? ሞትን። እስቲ አሁን የመጣባችሁን አዎ ሕልቁማችሁ ላይ ደረሰችው ሞት መልሷት ይላል። فأما إن كان من المقربين አሁን ቅድም ስንት አስናፍ ብሏል? طيب ስንት? ሶስት ሊነግረን። فأما إن كان من المقربين ያማ የቅርብ ባለሟል የሆነ ሙቀረብ የሆነ ወደ ጌታው ግልጽ ነው ባለሟል ቅርብ የሆነ ፈረውሑን ወረይሓን ወጀነቱ ነዒም ምን እንደሚሰጠው ሊናገር ነው። ፈረውሕ አለው ረውሕ ረፍት። ሌሎቹ ደግሞ ምን ይላሉ? ሰፊ እዝነት ይላሉ። ሰፊ እዝነት ወይም እረፍት። ወረይሓን ምን አለው ደግሞ? መልካም ሲሳይ፣ መልካም ሲሳይ አለው። በዚህ ብቻ አይበቃም። ወጀነት ነዒም የሚሞናደልበት ያቺ ጀነት አላቸው። አዎ ያ ምን የሆነው ሙቀረብ የሆነው اللهم اجعلنا منهم። ወአማ ኢን ካነ ሚን አስሓብ اليمين ያማ የቀኝ ጓድ የሆነው ቀኝ ጓድ የሚባለው እንግዲህ ኪታቡ በቀኝ እጁ ለመሰጠት እድለኛ የሆነ ማለት ነው። ከዛኛውና ከዚህ የቱ ይበልጣል? ያኛው ነው አይደል? ሙቀረብ ነው ከአስሓቡል የሚን ከመሆንም በተጨማሪ ማለት ፈሰላሙ ለከ ሰላም ላንተ ይሁን ሚን አስሓብል የሚን አንተ ለምን ይሆንከው የቀኝ ጓድ የሆንከው ነዓም ሰላምን ያገኛል። ሁለተኛው ተጠቀሰለ።
وأما إن كان من المكذبين الضالين ያማ ከምኖች የሆነ وأما إن كان من المكذبين ካስተባባዮች ካስዋሺዎች የሆነ الضالين ከጠማማዎች فنزل من حميم መኖሪያው ስፍራው እኮ የት ነው አለ? ያ ሐሚም ነው፣ ጀሃነም የፈላችዋ የተንተከተከችዋ፣ አዎ የፈላችዋ ውሃ የተንተከተከችዋ ተኳሳሟ ጀሃነም ነች ለሱ መኖሪያው። ወተስሊየቱ ጀሂም ወተስሊያ መቃጠል ደሞ አለበት ለሱ። ወተስሊያ መቃጠል አለለት ጀሂም በምን ውስጥ? በጀሂም። ጀሂም ማነች? ጀሃነም፣ በጀሃነም ውስጥ ነው። ወዐንደ الموت تقبض روح። ስለዚህ ስንታየን? ሶስት አዝዋጅ ያለውን አወቅን። ማነው ሙቀረቦች? አስሐቡል የሚንና ሙከዚቢን አዳሊን። ግልጽ ነው። እነዚህ ሶስቱ አሉ ማለት ነው። ወዐንደ الموت ሌላኛው ማለት ነው የቀኝ ጓዶች። እንግዲህ የቀኝ ጓዶች የተባለው የቀኝ ጓዶች ናቸው። ግልጽ ነው። ግን እንደ ሙቀረቦች አይደሉም። ወዐንደ الموت የመሞት ጊዜና ትቅበዱ ሩሑል ኢንሳን የሰው ልጅ ሩህ ይያዛል። من جسده ከምኑ ከሰውነቱ ቢአምሪላህ ተዓላ በማ ትእዛዝ? በአላህ Subhanahu Wa Ta'ala ትእዛዝ። ወቀድ አስነደ አላሁ አላህ Subhanahu Wa Ta'ala እኮ አስጠግቷል ቀብደል አንፉሲ የሰው ልጆችን ሩህ በመያዝ ዙሪያ ላይ ኢለይሂ Subhanahu ወደሱ አላህ አስጠግቷል። ሩህን እሱ እንደሚይዝ አስጠግቶ የተናገረበት ቀውል አለ። في قوله تعالى الله يتوفى الأنفس حين موتها። አላህ እኮ يتوفى الأنفس ነፍስን ይገላታል حين موتها ምን የምትል ጊዜ የምትሞት ጊዜ የሚገላት ማን ነው? ሩሃን የሚወስደው ማን ነው? አላህ። አንድ በዚህ አይነት መልክ የተጠቀሳለ። ዋስነደሁ ኢለል መላኢካ ወደ መላእክቶች ደግሞ ያስጠጋበት ሁኔታ አለ። መላእክቶች ሩህን እንደሚያወጡ ደግሞ የተጠቀሰበት في قوله تعالى እንዲህ በሚለው አላህ Subhanahu Wa Ta'ala ንግግር ውስጥ ተጠቅሷል። حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون። አንዳቸው ሞት የመጣቸው ጊዜና አንዳቸው ሞት የመጣበት ጊዜና توفته رسلنا አዎ የኛ መላእክቶች ማለት ነው ሩሑን ያወጣሉ። وهم لا يفرطون እነሱ ደግሞ ይህንን የሚስቱ አይደሉም። لا يفرطون የሚያጓድሉ ማለት ነው። ግልጽ ነው። ይህንን የሚያጓድሉ የሚስቱ አይደሉም። ወፊ ቀውሊህ እንዲህ በሚለው አላህ Subhanahu Wa Ta'ala ንግግርም ተጠቅሷል። ወለው ተራ አሁን እንግዲህ በሁለተኛው ደግሞ ማን ነው ሩህን ይወስዳል ያለው? መላእክቶች። በመጀመሪያው ማን አለ? ራሱ አላህ ሩህን እንደሚያወጣ ተናገረ። በሁለተኛው ደግሞ መላእክቶች ሩህ እንደሚያወጡ፣ ሶስተኛው ደግሞ ፊ ቀውሊህ ወለው ተራ ኢዝ የተወፈ الذين كفروا الملائكة ይሄ ያንኑ ነው የሚጠቅስልን። ሶስተኛውን በኋላ ላይ ይጠቅስልን። ወለው ተራ ኢዝ የተወፈ الذين كفروا الملائكة نعم ወለው ተራ ባየህን ወለው ተራ ያየህ ብትሆን ኖሮ ኢዝ የተወፈ الذين كفروا እነዚያ የካዱትን ሩሓቸውን ባወጡ ጊዜ الملائكة መላእክቶች ሩሓቸውን ባወጡ ጊዜ እንደው ባየህ ኖሮ እያለ ነው። ዋስነደሁ ይሄ መላእክቶችን የትኛው መላእክታ ምናምን አልተጠቀሰም። አሁን ደግሞ ዋስነደሁ ኢላ መለከል መውት አላህ ሩህ ማውጣትን ወደ መለከል መውት አላህ አስጠጋ። ምን በሚለው ፊ ቀውሊሂ قل يتوفاكم ملك الموت الذي وكل بكم قل بلح بل يا محمد يا نبي الله يتوفاكم روحችሁን ያወጣል ማ መለኩል መውት መለከል መውት ያወጣል ሩሓችሁን الذي وكل بكم በእናንተ ላይ የተወከለው የተሾመው መለከል ሞት ያወጣል በማለት በሁለቱም ጠቅሷል ማለት ነው። ስለዚህ በዚህም ተባለ በዚህም በዚህም ተባለ ሩህ ምን ይላል? ይወጣል ማለት ነው። ወደ አላህ እንዴት ተጠጋ፣ እንዴት ይጋጫል አይጋጭም? የሚቀጥለው መልስ ነው። ወላ ተዓሩዳ መጋጨት የለም በይነል አያት በእነዚህ አንቀጻቶች ማለት ነው። ወልኢዳፈቱ ፊ هذه الآية በእነዚህ አንቀጾች ላይ ማለት ነው የተጠጋበት ማለት ነው። ኢላ ኩሊን ወደ ሁሉም ቢሐሰቢ በልኩ ነው፣ ግልጽ ነው፣ በሚገባው መልኩ ነው። ፈላሁ አላህ ነው እንግዲህ ሩሁን ያወጣል፣ አላህ ነው ሩሁን ማለት ነው እንድትወጣ የሚያደርገው ሲል ምን ማለት ነው? አለዚ ቀዳ ቢልመውቲ ያ ምን ያለ ነው? በሞት ምን ያለ ነው? የፈረደው። ምን ያለው? የፈረደው። ወቀደረሁ ምን ያለው? የወሰነው ማለት ነው። ፈሁወ እሱ ቢቀዳኢሂ በሱ ውሳኔ፣ ወቀደሪሂ ነው በሱ ፍርድ፣ ወአምሪሂ በሱ ትእዛዝ መሆኑን ለመጥቀስ ነው። ፈኡዲፈ ኢለይሂ ተወፊ ወደ አላህ እኮ መግደል የሚባለው የተጠጋው ሊአጅሊ ዛሊከ ለዚህ ነው፣ እሱ ስለወሰነና ስለፈረደ። ወመለኩል ሞት መለከል ሞትን በተመለከተ ደግሞ የተወላ ቀብضሃ ሩህን እንዲያወጣ የተሾመው እሱ ስለሆነ ነው። واستخراجها እሷን በማውጣት من البدن ከአካል ثم تأخذها منه ملائكة الرحمن ወደ መላእክቶች ደግሞ ተጠግቶ አልነበረ ከእስራፊል ሌላ ወደ እነሱ ደግሞ የተጠጋው ለምንድን ነው ከተባለ ነዓም ለምንድን ነው ካለ ያ የመለከል ሞት ነው አይደል? ወደ እነዚህ መላእክቶች ደግሞ ثم تأخذها منه ملائكة الرحمن የራህመት መላእክቶች ምን ስለሚሉ ነው? ምን ስለሚሉ? ስለሚላኩና ሩህን ስለሚይዙ። ተግባባን። ወመላኢከቱል አዛብ እነዛ ደግሞ ሩሃቸው ኸቢሳ የሆኑትን ደግሞ እነዛ የቅጣት መላእክቶች ይዘው ስለሚሄዱ ነው። ወየተወለውናሃ በሷ ጉዳይ ላይ ይሾማሉ ባዕደሁ ከሱ በኋላ። ምክንያቱም እሱ ካወጣላቸው በኋላ ይዘውት የሚሄዱት እነሱ አለ መላእክቶች መጥተው። የሐዲስ ደግሞ ፍንትው አድርጎ ነገሮችን ይገልጽላቸዋል። ወየተወለውናሃ ባዕደሁ ፈሰሐት ኢዳፈቱ ተወፊ ኢላ ኩልን ቢሐሰቢ ወደ ሁሉም የተጠጋበት ምክንያት ከሚገባው ከማስፈር አንጻር ነው ይላል። طيب التوفي بالنوم والتوفي بالموت መሞት የሚባለው ነገር በእንቅልፍ መሞት አለ። ሐቂቃ ደግሞ ትክክለኛውን የሞት ጽዋ በመቅመስም የሚሞትበት ሁኔታ አለ። الروح المدبرة ሞት ማ ሩህ ያቺ ተድቢር የተደረገች የምትስተናበር ጉዳያ ሊልበደኒ አልሙደበራ ነው ያለው አይደል? አልሙደቢራ ቢሆኑ ቆንጆ ነው። الروح ሩህ እኮ አልሙደቢረቱ ሊልበደኒ የአካልን ጉዳይ የምታቀናብር የምታስተናብረ የሆነችዋ ማለት ነው። አለቲ ያቺ ቱፋሪቁሁ የምትለይ የሆነች ቱፋሪቁሁ አካልን የምትለይ የሆነች ቢልመውቲ በሞት هي الروح ያቺ ሩህ ነች አካል የምትለየዋ። አልመንፉኸቱ ፊህ በሰው ልጅ አካል ውስጥ የተነፋች የሆነችዋ። ወሂየ ነፍስ እሷ እኮ ነፍስ ነች። አለቲ ቱፋሪቁሁ ቢነውም በእንቅልፍ ጊዜ ደግሞ ትለየዋለች፣ ትሄዳለች። ሩህ ወጣ ታዲያ እንዴት ነው እሱ ሰላም ሆኖ ወይ ምናምን ብዙ ጥያቄ ይጠይቃል። ይሰጣ የሚገባው። قال النبي صلى الله عليه وسلم ይህንን በማስመልከት ነብዩ عليه الصلاة والسلام ብለዋል። لما نام عن الصلاة ነብዩ عليه الصلاة والسلام የተኙ ጊዜና إن الله قبض أرواحنا አላህ እኮ ሩሓችንን ያዘ حيث شاء ወደ ፈለገው وردها حيث شاء ወደ ፈለገው መለሳት። وقال له بلال ቢላል ብሎ አለ እንዴ يا رسول الله أخذ بنفسي አላህ ነፍሴን ያዛት الذي أخذ بنفسك ያንተንም ነፍስ ይዞ የያዛት አምላክ አላህ የኔንም ያዛት የሁላችንም ብሎ ጠየቀ። وقال تعالى አላህ Subhanahu Wa Ta'ala ብሏል الله يتوفى الأنفس አላህ እኮ ነፍስን ምን ያረጋታል? ይገላታል፣ ሩሐን ያወጣል። حين موتها ምን የምትል ጊዜ የምትሞት ጊዜ والتي لم تمت ያቺ እኮ ያልሞተች في منامها الله يتوفى الأنفس حين موتها والتي لم تمت في منامها በመናሟ ደግሞ ምን ያላለች لم تمت في منامها ተኝታ ያልሞተችው ደግሞ ፈዩ ምን ይላል? እሷንም ምን ይላል? ይገላል ነው። እሺ ሁለቱንም ነው ደሚሩ ለዛ ነው የምትመልስ። ዋው አለች አይደል? አጢፋ ነው። الله يتوفى الأنفس حين موتها الله يتوفى الأنفس حين موتها ምን ያለ ጊዜ የሚገላት ጊዜም ሩህን ይይዛታል። አሁንም الله يتوفى الأنفس التي لم تمت في منامها ያቺን ነፍስ ይይዛል በመናሟ ማለት ነው። ይይዛታል ግን አልሞተችም። ግልጽ ነው። ደሚሩን እንዲህ ነው የምትመልሱት። فيمسك التي ያቺን ይይዛታል قضى عليها الموت ምን የወሰነባትን ሞት የወሰነባትን ሩህ ይይዛታል። ويرسل الأخرى ያቺ ደግሞ ያልተወሰነባት ነፍስ እንድትሞት ደግሞ ያልተወሰነባትን ይለቃታል። ኢላ አጀል ሙሰማ እስተተወሰነ ጊዜ ተግባባን የሞት ጽዋ እስከምቀምስ ድረስ ያቆያታል ማለት ነው። ያቺ ግን ማለት ነው በእንቅልፍ ስለዚህ የሚመለሳለ ማይመለሳለ ማለት ነው። የሚላካለ ማይላካለ። قال ابن عباس عبد الله بن عباس ይህንን የቁርአን አንቀጽ በተመለከተ ብሎ ይላል وأكثر المفسرين አብዛኞች ሙፈሲሮች ብለዋል يقبضها قبضين አላህ እኮ ሩህን ሁለት አይነት አያያዝን ይይዛል አለ። قبض الموت የሞት አያያዝ አለ፣ وقبض النوم የእንቅልፍ አያያዝ አለ። ثم في النوم ከዚያም በእንቅልፍ ውስጥ يقبض التي تموت ያቺ የምትሞተውን ምን ይላል ተመ ነው መሆን ያለበት ሁናክ ማለት ነው። ثم أو ثم ካለ ሁናክ ነው። እሺ ثم في النوم እዚህ ላይ እንግዲህ በእንቅልፉም ይያዛል። يقبض ሩህን ይይዛል التي تموت ያቺ ምን የምትለዋል የምትሞትን ማለት ነው። ወዩርሲሉ الأخرى ሌላኛይቷን ደግሞ ይለቃታል ኢላ አጀል ሙሰማ እስተተወሰነው ጊዜ ድረስ حتى يأتي أجلها ያ አጀሏ እስኪመጣ ድረስ ወቅተ الموت የመሞት ጊዜ አጀሏ እስኪመጣ ድረስ። وقد ثبت في الصحيحين በቡኻሪና ሙስሊም የጸና ሐዲስ የተረጋገጠ አለ በሰሂህ ዘገባ عن النبي صلى الله عليه وسلم أنه كان يقول إذا نام ነብዩ عليه الصلاة والسلام የተኙ ጊዜ ብለው ይሉ ነበር باسمك الله ربي ودعت جنبي وبك أرفعه إن أمسكت نفسي فاغفر لها وارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين. ነብዩ ምን ይሉ ነበር? باسمك ربي በጌታዬ ስም ወዳዕቱ ጀንቢ ጎኔን አሳረፍኩ፣ ወቢከ አርፈዑህ በአንተም ስም አነሳዋለሁ፣ አምሰክተ ነፍሲ ነፍሴን ከያዝካት ፈግፍር ለሃ ማራት፣ ወርሐምሃ ዘንላት፣ ወይን አርሰልተሃ የላካት እንደሆነ አዎ እንደው ካልገደልከኝ ማለት ፈሕፈظሃ ምን በል ጠብቃት፣ ቢማ ተሕፈظ به عبادك الصالحين ያ እነዛ ሳሊሕ የሆኑ ባሪያዎችህን ምን በምትለው በምትጠብቅበት ጠብቃት። وهذا أحد القولين ከሁለቱ ቀውሎች እንግዲህ አንዱ ይሄንን ይመስላል። في الآية የቁርአን አንቀጹን ትርጉም በተመለከተ وهو السكون أن الممسكة ሙምሰካ አለች ነፍሷ የሚያዝ ማለት والمرسلة አለች የምትላክ ማለት ነው። كليهما متوفى ሁለቱም ግን ሩሓቸው የሚወሰድ ነው፣ ብድግ የሚያረጋት ነው አላህ። ወፋት ነው የእንቅልፍ ሞት አለ። فمن استكملت أجلها አጀሏ የደረሰ أمسكها عنده እሱ ዘንድ ይይዛታል። فلا يردها አይመልሳትም إلى جسدها ወደ ጀሰዷ። ومن لم تستكمل أجلها እድሜዋ ያልደረሰን ደግሞ ردها إلى جسدها لتستكمله ጊዜዋን ትሞላ ዘንድ ወደ ምን ይመልሳታል? ወደ አካሏ ወደ ጀሰዷ ይመልሳል።
والقول الثاني ሁለተኛው የውመል ከዑለማዎች ቀውል ሁለተኛው ደግሞ أن الممسكة ሙምሰካ ማለት من توفيت وفاة الموت أولا መጀመሪያውኑ የሞተች ነፍስ ነች የተያዘች የሚለው መጀመሪያውን የሞተች። ወልሙርሰላ ደግሞ መን توفيت وفاة ነው የእንቅልፍን ሞት የሞተች ነች ወይ የተወሰደች ነች። ወልማዕና ጽንሰ ሐሳቡ አለ هذا በዚህ ላይ أن الله يتوفى نفس الميت የአንድን መይት ነፍስ ይወስዳል فيمسكها ولا يرسلها قبل يوم القيامة ከትንሳኤ ቀን በፊት ምን አይላትም አይለቃትም፣ እዛው ይይዛታል ማለት ነው። እሺ ተፍሲሩ ትሞታለች አይለቃትም እስከ ቂያማ ድረስ ነው። ሁለተኛው ቀውል ደግሞ ማለት ከእንቅልፍም ይሆናል ከእንቅልፍም ውጪ ሊሆን ይችላል። የሚወስደው ሩሁን ነው። ሩሁን ይወስድና እስከ ቂያማ ድረስ አይለቅም ነው። ወየተወፋ ነው ነፍሰ ናኢም የተኛን ሰው ደግሞ ሩህ አላህ ከፍ ያደርጋል፣ ያወጣል፣ ይገላል። ثم يرسلها ከዛም ይልካታል ኢላ ጀሰዲሂ ወደ ምን ወደ አካሉ ኢላ በቂየት አጀሊሃ እስከ ተቀረው እድሜዋ ድረስ። ሁለተኛው አንድ ነው። ቅድም እንዳልነው ላይ ሁለተኛው ላይ ምንም ችግር የለም፣ ግልጽ ነው። ያ ግን ልዩነቱ ምንድነው? ሩህን በፈለገ ጊዜ በእንቅልፍ ጊዜ ላይሆን ይችላል ይወስድና የሚለቃት ግን መቼ ነው? የቂያማ ጊዜ ነው ይለቃታል ብለው ተጨማሪ ነገር አለው ማለት ነው። ልዩነቱ እዚህ ጋር ኢላ በቂየት አጀሊሃ ፈየተወፋሃ አልወፋተ አልኡኽራ ሌላኛውን ሞት የሩህ መነሳትን ደግሞ እንድትጎናጸፍ ያደርጋታል። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ወሁወ አለዚ የተወፋኩም ቢለይል አላህ ማለት ያ ነው ሩሃችሁን ከፍ የሚያደርግ የሚያወጣ በምን ቢለይል በሌሊት በማለት አላህ የተናገረበት ሁኔታ ነው። ሐቂቀቱ ሩህ የሩህ እውነታ ምን ይመስላል? ሩህ ማን ነች? ምንድነው እውነቷ? የሩህ እውነታ ምንድነው? ሩህ ማን ነች የሚለውን ነገር የምንማርበት ሐቂቀቱ ሩህ ትልቅ ርዕስ ነው። ሐቂቀቱ ሩህ قال شيخ الإسلام ابن تيمية رحمه الله ይህንን በማስመልከት ሸይኹል እስላም ኢብን ተይሚያ የሚለው ነገር አለ። ወመዝሀቡ الصحابة የሰሃቦች እኮ አካሄድ ወታቢዒን የታቢዒዮችም ማለት ነው አካሄድ ለሁም ቢኢሕሳን እነሱንም በመልካም የተከተሉት ሁላ አካሄድ ወሳኢሩ ሰለፊል ኡማ የተቀሩትም ማለት ነው የኡማው ሰለፎችም ወአይመቱ ሱና የሱና መሪዎች ማለት ነው አቋም ምንድነው? ምን ይዘው ነው የሄዱት የሚለውን ስናይ አነ ሩሐ ሩህ እኮ አይኑን ቃኢነቱ ቢነፍሲሃ ዛት ነች አለ። አይን ማለት ዛት ነች። ቃኢመቱን ቢነፍሲሃ እራሷን ችላ ያለች አካል ሌላ ነው፣ ሩህ ሌላ ነው። እኛ ሁሉ ጊዜ እናያይዛታለን አይደል? ሩህም የፈለገች ቦታ ደርሳ የምትመጣ ራሷን የቻለች ነች፣ አካል ነች። ጀሰድም ራሱን የቻለ የተለያየ ነው። ተግባባን? ድሮ የምናስበውና አሁን የምናስበው አንድ አይደለም፣ ይለያያሉ። በቃ ያቺ የትም የትም ደርሳ ልትመጣ ሙላ ትችላለች። የት ደርሳ እንደምትመጣ አብረን እናያለን። ግልጽ ነው። ግን ሁለቱም ራሳቸውን ችሎ ያሉ ናቸው። ቱፋሪቁል በደን አካልን ትለያለች። ወቱነዓም ጸጋን ታገኛለች። አካል ጸጋ ሳያገኝ እሷ ታገኛለች ጸጋ፣ ትሞናደላለች ነው። ወቱዓዘብ ትቀጣለች። አካል ሳይቀጣ እሷ ትቀጣለች። ለይሰት ሂየል በደን እሷ እኮ አካል አይደለችም። ይህንን ለማወቅ ለማረጋገጥ ከፈለጋችሁ እንቅልፍ ማየት ይችላል። ካጠገብ ያለው ሰውዬ ምንም አያውቅም፣ አንተ እዛ ስቃይን ትበላለህ እያልክ ነው። በእንቅልፍ የሚያሯሩጥህ አለ፣ ስትነድ ታያለህ፣ ትሳቀ ያልባሉላ። አካል እኮ ምንም አልሆነም። አንተ ስትነሳ ለሱ ትነግረዋለህ።
ያ ከምን ጋር ያለ ሂደት ነው? ግልጽ ነው ከውስጥ ጋር ያለ ነገር ነው። ተግባባ ና تؤذب ليست هي البدن እሷ አካል አይደለችም። ወላ ጁዝአን ሚን አጅዛኢ ደሙም ከአካልም አንድ ክፍል አይደለችም። ራሷን ችላለች። በቃ ራሷን የቻለች። ولما كان الإمام أحمد ممن نص على ذلك ኢማም አሕመድ እኮ በዚህ ላይ ጽኑ ሐሳብ ኖሯቸው ከሚሄዱት ውስጥ ነበሩ። نص على ذلك كما نص عليه غيره من الأئمة ሌሎችም ዑለማዎች በዚህ ላይ ነስ እንዳመጡ ማለት ነው። ነስ ማለት በዚህ ላይ እንደ መረጃ ሆኖ እንደተጠቀሱት ማለት ነው። ግልጽ ነው። ለም يختلف أصحابه في ذلك የሱ እኮ ባልደረቦች ማለት ነው። የኢማም አሕመድ አስሐቦች ማለት ነው። ግልጽ ነው። ባልደረቦች ይሄንን አቋም ምን አላሉትም፣ አልተቃረኑትም ማለት ነው። እንደዛ ነው። አካል እና ጀሰድ የተለያየ ነገር እና አፍዋን አካልና ምን ሩህ የተለያየ። وقال في موضع آخر በሌላ موضوع ደግሞ ብሏል። والصواب አለ ትክክል የሆነው أنها ليست مركبة እሷ እኮ ሙረከብ አይደለችም። ሙረከብ ማለት ነው አብራ የተገነባች አይደለችም። من الجواهر الفردة ከጀዋሂር الفردة አንድ የሆነች አይደለም። እንደዚህ አይነት ነገሮች ስለሚከብዳችሁ ልብ በሉ። ጀዋሂር ማለት ምን ማለት ነው ብያለሁ ባለፈው። ማቃመ ቢነፍሲ ብያቸዋለሁ። ስለ ፈላስፎች ስናወራ በነፍሱ ማለት ነው። ከነፍሱ ጋር የቆመ ጋር አብራ ሙረከብ አይደለችም ነው። ለምሳሌ አካል ራሱን የቻለ ቢሆን ከሱ ጋር ምን አይደለችም? ሙረከብ አይደለችም። ወይም ዛት፣ አንዳንዶቹ ጀዋሂር የሚለውን ዛት ይሉታል። ሁለቱንም ጻፉት ያስኬዳቸዋል። ወላ ሚነል ማደቲ ከማዳም አይደለችም። ማዳም ማለት ነው ኩለ ጅስሚን ዚ امتداد ማለት ወወዝ ሁሉም አካል በቃ ማለት ራሱን ችሎ ያለ ምን ይባላል? ማዳ ይባላል። ግልጽ ነው። ራሱን ከቻለ ከሆነ አካል ጋር ደግሞ ምን ያለች አይደል? አሁንም ሙረከብ የሚለው አጥፍ ነው የምታደርጉት። እሺ ተርኪብ የሆነች አይደለችም። ሙረከብ የሚለውን ታመጣለች። ወሱረቲ ከሱራ ጋርም ደግሞ ሙረከብ አይደለችም። ግልጽ ነው። ከገጽታ ጋር ወለይሰት ሚን ጂንሲል አጅሳም ከአካል ደግሞ አይነት ውስጥም አትመደብም። ከአካል ግልጽ ነው። ከጂስማችን አንድ ጂንስ ተብላ አትመደብም። ሙተሐይዛቲን ሙተሐይዝ ነው ሙንደም ኢለይሂ ማለት ወደሱ የተጠጋች ወራ በደንብ ያዙ። አልሙተሐይዛቲን ከሱ የምትጠጋ የሆነች ማለት አልመሽሁደቲ አልማዕሁደቲ መሽሁዳ ማለት ነው የምትታይ ማዕሁድ ማለት ያው የተለመደ እዛው ግልጽ ነው አለ እንደው በልማድ ነው እኛ የምናየው አካል ውስጥ የምትመደብም አይደለችም ይላል። ወአመ الኢሻረቱ ኢለይሃ ወደሷ ማመላከት ሩህን በተመለከተ ኢሻራ ግልጽ ነው። ሩህ እዚህ ነው እንዲህ ነው ሩህ እንዲህ ሆነ ምናምን እየተባለ ማለት ኢሻረቱ ኢለይሃ ፈኢነሁ ዩሻሩ ኢለይሃ ወደሷ ልናመላክት እንችላለን። ግልጽ ነው። ስለ ሩህ ማመላከት መጠቆም እንችላለን። ግን ምን ማለት አንችልም? ሩህ ማለት የዚህ አካል ይሄ ነው ብለን ማለት አንችልም። ግልጽ ነው። ግን ሩህ አለው ሩህ የለም ወደዛ ምናምን የመሳሰሉ ኢሻራ ማድረግ ይቻላል። ግን ከአካል አንድ የተደባለቀ ነው ብሎ ግን መስጠት ግን አይቻልም። ሩህ ማለት ወተስዓድ ሲላት ምን ትላለች? ትወጣለች። መቼ? የምትወጣበት ጊዜ። ወተንዚል ምን ትላለች? ትወርዳለች። አንተ እኮ እንቅልፍ ስተኛ ሩህ ትሄዳለች። በቃ ካንተ ጋር አይደለችም፣ የለችም እኮ ሩህ። አንተ ተኝተሃል፣ ከዛ ደግሞ ወዲያው ትመለሳለች። ምሳሌ ቤት አንዋር አንዋር ሲሉ ሩህ ትመለሳለች። ግልጽ ሩህ ተመልሳ ትገባለች። ሱብሃንአላህ። የአላህ Subhanahu Wa Ta'ala አፈጣጠር ግን እንዴት ነው? በጣም እኮ የሚገርም ሰው ልጅ ማለት ነው። አንተ ሩህ እስከምትመለስ ድረስ ተኝተህ ጆሮን ንክስ ቢያደርግ ምንም አሰማ ሩህ እስካልተመለሰች ድረስ ተግባባን። ልክ ሩህ ስትከተት ምን ይላል? ብድግ ይላል ማለት ነው አይደል? ጥሪውንም እስከዛ ምንም አሰማ። ከዛ በኋላ ሩህ ስትገባለህ ደግሞ ብድግ ትላለህ። ምን ያክል ሱብሃንአላህ።
ሂደቱ ራሱ አይገርምም? የደም circulation ራሱ አይገርምም እንዴ? እንኳን ይሄን ተውትና ግልጽ ነው አለ እንኳን የሩህና እንትኑ እያንዳንዱ ሁኔታ ሂደ لا إله إلا الله። وتنزل ትወርዳለች፣ وتخرج من البدن وتسل منه ከሱ تنكشف ማለት ትገለጻለች፣ ከሱ ትርቃለች ማለት ነው። تنكشف ማለት كما جاءت بذلك النصوص በዚህ ላይ መረጃ እንደመጡ ودلت عليه الشواهد العقلية አቅላዊ የሆኑ መረጃዎችም እንደሚያሳዩት ሸዋሂድ ማለት ምስክር እንደሆኑት ማለት ነው። ሰው ልጅ ይህን ነገር ካስተነተነ የሚደርስበት ነገር ነው። طيب وأما قول القائل የባዩማ ባይ የተናጋሪው ንግግርማ أين مسكنها من الجسد ታዲያ እሺ የት ነው ያለችው ብሎ ሁሉም ሊጠይቅ ይችላል። ሩህ ማለት የቱ ጋር ነች? ምላስ ላይ ነች? ጉሮሮ ጋር ነች? ልብ ውስጥ ነች? ምን ውስጥ ነች? فلا اختصاص للروح بشيء من الجسد ከአካል እዚህ ቦታ ነው የምትገኘው ብሎ اختصاص ነጥሎ ማውጣት ከባድ ነው ይላል። አንዳንድ የት ነው ሩህ የሚያደርገው? ጭንቅላት ላይ የሚያደርግ አለ አይደል? መሀል አናት ላይ ይላል። አንዳንዱ ደግሞ ልብ እዚች ደረት ላይ ያለች የለም እዛ ውስጥ የሚያደርግ አለ። ግን بل هي سارية ሳሪያ ነች፣ እሷ የምትጓዝ ነች። في الجسد በምን ውስጥ? በአካል ውስጥ የምትጓዝ ነች ማለት ነው። كما تسري الحياة ህይወት እንደሚጓዘው ሁላ ማለት ነው። التي هي عرض ያቺ عرض የሆነችው ማለት ሐያት ደግሞ عرض ማለት ነው። ما قام بغيره ማለት ነው። ይሄንን አይተናል። ከዛ عرض ምንድን ነው አይደል? ስለ ፈላስፋዎች ሳወራ አስተምራቸው ሙዕተዚላዎች ምናምን عرض ማለት ما قام بغيره በሌላው ላይ ተንተርሶ የሚቆም ማለት ነው። አሁን ደስታ ምን ምን የተለያዩ አረዶች ናቸው አይደል? ما قام بغيره ግልጽ ነው። ስለዚህ ሐያት እንደዛው እንደሆነ ሁላ በአካል ውስጥም ትንቀሳቀሳለች ማለት ነው። في جميع الجسد በሁሉም አካል ውስጥ ማለት ነው። فإن الحياة مشروطة بالروح ሐያት የኛ ህይወት እኮ مشروطة بالروح በሩህ ላይ ምን ያለ ነው? መሽሩጥ የተመረኮዘ ነው። ግልጽ ነው አለ ነዓም በሩህ ነው የተመሰረተው ማለት ነው። ስለዚህ ማቃመ ቢገይሪሂ ነው ማለት ነው አይደል? ጀሰድ ምን ሩህ ከሌለ ጀሰድ ምናችን ሐያት የሚባል ነገር የለም። ማቃመ ቢገይሪ ብዬ ፈሰርኩትን እንዳትረሱ። ወኢዛ ካነት الروح ሩህ ከሆነች في الجسد በአካል ውስጥ ካነ فيه ሐያት በሷ ውስጥ ሐያት አለ። በቃ ሩህ ካለ ማለት ነው በጀሰድ ውስጥ። ወኢዛ ፋረቀቱ الروح ሩህ ደግሞ ከሱ ጋር ከተለየች ፋረቀቱ الحያት ሐያት የሚባል የለውም። ሰው ልጅ ሲተኛ ሩሁ ከወጣች የፈለግከውን ነገር ብታረግ ምንም ችግር የለም። ግልጽ ነው። ምንም የሚከሰት ነገር የለም። ግልጽ ነው። ለምን የለማ ሐያት ተግባባን? طيب ይሄንን ካልን ዘንዳ الروح مخلوقة ሩህ ማለት መኽሉቅ ነች። መኽሉቅ ነች። እኛ ብዙ ጊዜ እንደዚህ በቃ ሩህን እና አካላችን አንድ ላይ ያለ ነው ይመስለን። ወይኔ ሩህ ወጣ የምንለው እኛ ብዙ ጊዜ ምን የሞተ ሰው ብቻ ነው አይደል? አንተም ስተኛ ሩህ እንደሚወጣ ብዙ ጊዜ አናስተውልም ማለት ነው። አንቺም እንደዛው። الروح مخلوقة ሩህ መኽሉቅ ነች። ይሄ እንኳን እኛ ጋር ችግር ኖሮ የሚያጨቃጭቅ ጉዳይ አይደለም። ግልጽ ነው። መኽሉቅ እንደሆነች ጀሰዱ መኽሉቅ ነው ካልን ሩሁም መኽሉቅ ነው ማለት ነው። قال شيخ الإسلام ابن تيمية رحمه الله روح الآدمي የሰው ልጅ እኮ ሩህ መኽሉቀቱን ሙብደዓቱን ሙንሸዓቱን ማለት በመጀመሪያ የተገኘ ነው። باتفاق سلف الأمة ያለፉት ሰለፎች ማለት ነው ሰሐቦች አንድ በሆኑበት አቋማቸው፣ ወአኢመቲሃ የዲን ታላላቅ መሪዎች ባረጋገጡት፣ ወሳኢሪ አህሉ ሱና የተቀሩት አህሉ ሱናዎችን ባረጋገጡት መሰረት፣ ወቀድ ሐካ ኢጅማዕ العلماء የዑለማዎችን ስምምነት አንድነት እኮ አውግቶልናል አውስቶልናል። ማ ሼኹል እስላም አላ አነሃ መኽሉቀቱን እሷ ምን መሆኗን መኽሉቅ መሆኗን ገይሩ ዋሂድ ሚን ይህን ያረጋገጡም ሼኹል እስላም ነው የሚለው።
ይህንን አውግተውልናል። على أنها مخلوقة غير واحد من أئمة المسلمين ከኢስላም ሊቃውንት መሪዎች ውስጥ ሁሉም አብዛኛዎቹ ይህንን አረጋግጠውልናል እሷ መኽሉቅ መሆኗን። وقال تلميذه العلامة ابن القيم የሱ ተማሪ የሆነው የሸይኹል እስላም ኢብን ተይሚያ ተማሪ የሆነው ኢብን አልቀይም ብሎ ይላል والذي يدل على خلقها እሷ እኮ ፍጡር መሆኗን የሚያመላክት ውጁህ ምን አለ ብዙ አቅጣጫዎች አሉ። ወዘከረ 12 ወጅሃን 12 ገጽታዎችን ጠቅሷል እሷ መኽሉቅ ለመሆኗ። እኛ ግን ከ12ቱ ቢያንስ 6 ወይም 7ቱን እናያለን ነው እንግዲህ። ሚንሃ ከሷ ውስጥ መኽሉቅ መሆኗን ከሚያመላክተው ቀውሉላሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው አለ ማ ኢብኑ አልቀይም አላሁ ኻሊቁ ኩል ሸይን ይላል። አላህ እኮ የሁሉም ነገር ምንድነው? ፈጣሪ ነው። የሁሉም ነገር ከተባለ አለ فهذا لفظ عام عام የሆነ ቃል ነው። ባለፈው ዓምና ኻስ ምናምን ተምረናል አይደል? እዛ ኡሱል አልፍቅህያ ላይ ስንማር ና ዓም ማለት ላ ተኽሲሰ ፊህ ምንም ነጥሎ የሚያወጣው የለም። ቢወጅህ ማ አንድም ማለት ማ ማለት አንድም ነጥሎ የሚያወጣው ምንም የለም ማለት በቃ የሁሉም ካልን የምኑም ነገር ፈጣሪ አላህ ነው። የኛ ኢራዳችንም ፈጣሪ እሱ ነው። ኢራዳ ማለት ፍላጎት አይደል? ከሩህ በተለየ መልኩ ፍላጎትህንም መድቦ ከፈለገ ወላ يدخل في ذلك صفاته የአላህ ግን ሲፋ እዚህ ውስጥ አይገባም ማለት። ይሄንን ማንን ለመምታት ብሎ ነው? ማንን ለመምታት ብሎ ነው? እስቲ የሚነግረኝ። የአላህ ሲፋ ግን ምን ውስጥ አይገባም? መኽሉቅ ውስጥ አይገባም። እነሱ እናንተ አመሳሰላችሁ ይሉን የለ እንዴ? አመሳሰሉን ይሉ የለ እንዴ? ሙሸቢያ ናችሁ ከሰው ጋር አመሳሰላችሁት ይላል። እኛ በአጠቃላይ አላህ Subhanahu Wa Ta'ala ማለት ነው ሩህ ሌሎችንም ምን ውስጥ አልከተትንም? የአላህ ሲፋዎችን መገለጫ ባህሪዎችን ሁላ ምን ውስጥ አልከተትንም? እዚህ ውስጥ አልከተትንም መኽሉቅ ስለሚሆን። فإنه داخلة في مسمى اسمه የአላህ እኮ ባህሪያቶች የሚገቡት የት ነው አለ? في مسمى اسمه በስሙ መጠሪያ ውስጥ ነው የሚገቡት። ግልጽ ነው። فالله سبحانه ጥራት ይገባውና አምላክ አላህ هو الإله አምላክ ነው። الموصوف بصفات الكمال ሙሉ በምሉእነት ማለት ነው መገለጫ ባህሪ የሚገለጽ። ወ سبحانه بذاته አላህ እኮ በአካሉ ወሲፋቲ በባህሪያቶቹ አልኻሊቅ ምንድነው? ፈጣሪ ነው በሲፋውም በዛቱ። ወማ ሲዋሁ መኽሉቅ ከሱ ውጭ ያለ ደግሞ ምንድነው? ፍጡር ነው። ስለዚህ አላሁ ኻሊቁ ኩል ሸይን ስንል ምንን ይከታል? ምንን ያጠቃልላል? ናም ሩህን ያጠቃልላል በሉ እንጂ ሩህን ያጠቃልላል። ኩል ሸይ ሲባል ሩህም ትገባለች ነው። طيب ومنها قوله تعالى وقد خلقتك من قبل ولم تك شيئا። ይሄ ዘከሪያን በተመለከተ ነው። አላህ Subhanahu Wa Ta'ala እንግዲህ እናበስርሃለን ልጅ ትወልዳለህ ተብሎ ሲነገረው ሁናሊከ ደዓ ዘከሪያ ረበ ይላል። ያው መርየምን ሲያይ በቃ ለሷ እንዲማ እያመጣ የሚመግባት ከሆነ ያለምንም አስባብ ግልጽ ነው የፈለገችውን እየመረጠች የምትበላ ከሆነ አለ ያው እዛ ሀገር የሌለውን ሁላ እየበላች ነው። አረ እኔም አምላኬ ልለምን ልጅ ይሰጠኝ ዘንድ ብሎ ልመናውን ጀመረ። ዘከሪያ ዱዓ ሲያደርግ አላህ Subhanahu Wa Ta'ala ልጅ ትወልዳለህ ተብሎ ዱብዳው ነበር። ደግሞ ዱዓ አድርጎ ነበር። እንዴ እንዴት ይኖረኛል ሚስቴ መካን ሆና ስታበቃ ማትወልድ ማለት ነው አይደል? እንዴት አሁን ትወልዳለች አለ። ራሱ እኮ ዱዓ ያደረገው ነው ሙስተጃብ ሲሆን ማለት እንዴት እኔም በተለይ እኔ ደግሞ ጎብጬ አርጅቼ። ከዛ አላህ ምን አለው? ዘከሪያ ገረመ እንዴ? ወቀድ ኸለቅቱከ ሚን ቀብሉ ከዚህ በፊት እኮ አንተን የፈጠርኩ ማን ነኝ? እኔ ነኝ አለ። ወለም ተኩ ሸይአ ምንም ሳትሆን፣ ምንም አንተ ሳትሆን እኮ እንደው በዚህ ምድር ላይ የምትወሳ እንኳን ሳትሆን የፈጠርኩ ያስገኘው እኔ ነኝ። ይሄ አይግረም፣ አንተንም ያስገኘው እኔ ነኝ፣ ሌላውንም ማስገኘው እኔ ነኝ አለ አላህ። ያ አላህ። وهذا الخطاب ይህ እኮ ንግግር لروحه وبدنه አላህ ያናገረው ለምኑ ነው? ለሩሁ ነው ያናገረው፣ ለሱ ነፍስ፣ ወበደኒ ለአካሉ። ወለይሰ ሊበደኒህ ፈቀጥ አላህ እኮ ያናገረው ለበደኑ ብቻ አይደለም። فإن البدن وحده لا يفهم ምክንያቱም አካል ያለ ሩህ ምን አይልም አይረዳም ማለት፣ ወላ ይኻጠብ ሊያናግሩትም ማንም አይችልም። ታዲያ ሩህ ያለ በደን ማናገር ይቻላል ከተባለ ለምን ታዲያ አታናግረውም? ለሰውየው ሲተኛ ተኝቶ ባለበት በለው ብላቱ ተኝቶ እሱ ጨለጥ ብሎ ግልጽ ነው። እያንዳንዱን የምፈልገውን ነገር ታዲያ ለምን አልነግረውም? ሲነሳ ለምን አይፈጽምልህም? ተነስቶ አንተ ጠዋት ስትገናኙ እኔ እኮ ተኝቼ ሁላ ነግሬ አንተ ብለህ ከሱ ጋር መጣላት ትችላለህ? እኔ ምን አውቃለሁ ምናምን ነው የሚልህ እሱ። እንዴ ምን አውቃለሁ ትላለህ እንዴ? አንተ ተኝተህ ያ ሁላ አልነገርኩህም ብትለው ይሰማል የለም። ምክንያቱም አካሉና ሩሁ አንድ ላይ ስላልነበረ ማለት ነው። ወላ ያዕቅል ወኢነማ الذي ነው እኮ ያ የፍሐሙ ወያዕቅል የሚረዳ የሚያስብ ሊያስተውል የሚችል ወዩኻጠቡ አዎ ሙኻጠባ ሊደረግ የሚችለው ሁወ ሩህ ምንድነው አለ ሩህ ነው ሙኻጠባ ልናደርገው የምንችለው። ወሚንሃ ከሷ ውስጥ ቀውሉላሂ ተዓላ ቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል ወለቀድ ኸለቅናኩም በእርግጥ ፈጠርናችሁ ይላል አላህ። በእርግጥ ፈጠርናችሁ ይላል አላህ። ثم صورناكم ከዛስ ምን አደረግናችሁ ይላል አላህ ቀረጽናችሁ፣ እኛ በምንፈልገው ቀረጽናችሁ። ثم قلنا ከዛም ብለናለን للملائكة ለመላእክቶች ብለናለን اسجدوا لآدم ለአደም በሉ ስገዱ አለን። وهذا الإخبار ይህ ንግግሩ ይላል ኢማ يتناول أرواحنا የኛንም ሩህ ሊሆን ይችላል ወአጅሳደና አካላችንንም ሊሆን ይችላል። ከማ የቁሉሁ الجمهور አብዛኞቹ ዑለማዎች እንደሚሉ ሊአደም አይደለም የሚለው ለአደም ዝርያ። ታዲያ አደም ሰገደ ማለት እኛ በማን ጀርባ ላይ ነበር? በአባታችን አደም ጀርባ ላይ ሩሃችን ይላሉ። ጥሩ። ወይማ የኩነ ዋቂዓን ወይም ደግሞ ዋቂዕ ሊሆን ይችላል አለል አርዋህ ሁላችንም በአርዋህ ላይ ሆነን ሊሆን ይችላል። ቀብለ ኸልቅ الአጅሳድ አካል ምን ሳትል አላህ ይሄንን ወለቀድ ኸለቅናኩም ثم صورناكم ثم قلنا للملائكة اسجدوا لآدم የሚለው ወይማ የኩነ ዋቂዓን አለል አርዋህ አርዋሃችንን ብቻ ሊሆን ይችላል። ቀብለ ኸልቅ الአጅሳድ አጅሳድን ምን ሳይል ሳይፈጥር ከማ የቁሉሁ መን የዝዑሙ ذلك ይህን የሚጠረጥሩ ያው የሚሞግቱ እንዳሉ ሁላ ማለት ነው። وعلى التقديرين በሁለቱም وعلى ተቅዲረይን በሁለቱም ቢሄዱበት እንግዲህ ውሳኔ አንጻር ስንሄድ هو صريح في خلق الأرواح ሩሆች እንግዲህ መፈጠራቸውን ያሳያል። እኛ ከመፈጠራችን በፊት ማለት እኛ ከመፈጠራችን በፊት ሩህ ምን ተብሎ ነበር? ተፈጥሮ ነበር። ወለቀድ ኸለቅናኩም ثم صورناكم ثم قلنا للملائكة اسجدوا لآدم ሲል ግልጽ ነው። እኛ ሩሃችን ነበረች ያኔ። ወሚንሃ النصوص አላህስ ምን ሙኻጠባ አድርጓት የለ እንዴ? አለስቱ ቢረቢኩም አላለም? ጌታችሁ አይደለሁኝም እንዴ አለ። ግልጽ ነው። በአባታችን አደም ላይ ሰን ቃሉ በላ ሸሂድና ግልጽ ነው። መስክረናል አለ። ወሚንሃ النصوص ሌላኛው ከዛ ውስጥ ደግሞ መረጃ አለ። ምን አይነት መረጃ? አዳለቱ የሚያመላክት አላ አነ الኢንሳን የሰው ልጅ እኮ አብዱን የሰው ልጅ ምንድነው? ባሪያ ነው። ቢጁምለቲሂ ጥቅል በሆነ መልኩ የሰው ልጅ ምንድነው? የሰው ልጅ ነው።
ባሪያ፣ የሰው ልጅ ባሪያ ነው ለአላህ። ወለይሰት ዑቡዲየቱ ዋቂያቱን አላ በደኒ፣ የሰው ልጅ ለአላህ ባሪያ የሚሆነው አካሉ ብቻ አይደለም፣ ዱነ ሩሂ ሩሁን ሳያካትት ማለት ነው። ሰው ልጅ የአላህ ባሪያ ነው ስንባል አካሉ ብቻ ነው እንዴ ባሪያ የሚሆነው? ሩህን ሳያካትት የማይሆን ነገር ነው። በል ዑቡዲየቱ ሩህ አስል፣ እንደውም የምን የዑቡዲየቱ ምን በደን አረ የዑቡዲየቱል በደን ማለት የአካል ባርነት በፊት ዑቡዲየቱ ምን አለ ሩህ አለ ማለት ነው። ግልጽ ነው። እንደዛ የምንሆነው እኛ ዑቡዲየቱ ሩህ ሲኖር ነው ዑቡዲየቱል በደን ሊገኝ የሚችለው። ወዑቡዲየቱል በደን ተበዓን ነው አለ። አየህ ተከትሎ የሚመጣ ነው። ከማ አነሁ ተበዓን ለሃ ፊል አህካም፣ በአህካምም ያው ተከትሎ ነው የሚመጣው። አህካም ላይም ቢሆን ያ ነው። አህካም ሲባል እስቲ ምሳሌ ስጡኝ። አንተ አንድ ፍርድ ለማከናወን ከፈለክ የሩህን ተንተርሰህ ነው በደል ላይ የምታሳርፈው አይደል እንዴ? እንዴት ንገረኝ እስቲ ምሳሌ ምሰጠኝ እስቲ ሞክሩ። አንዳንዴ አሰሩ እንጂ ፈትሹት ጭንቅላታችሁ፣ ሴቶች ወንዶች፣ እስቲ ይሄንን እንኳን ሞክሩ። የለም ምን ነው እናንተ ሁሌ በቃ ተፈትፍቶ እንኩ ጉረሱ ስትባሉ ማጉረስ ብቻ ነው። አንዳንዴም እስቲ ሞክሩ እንዴ አሰሩ እንጂ። ኡቡድየ በአህካም ዙሪያ ላይም ሩህን ተንተርሰን ነው በጀሰድ ላይ ሁክም የምንሰጠው ሲባል ነው ማለት
መጀመሪያ በሩህ ማመን አለበት።
በሩህ ማመን አለበት።
በልቡ ማመን አለበት።
ምኑን
ያኛው ከዛ በኋላ ነው በአካል የሚፈጸመው።
ተዳርሳል፣ ግን ትንሽ ርቃል። እስቲ ሌላ ሞክር። አህካም ድንጋጌ፣ ፍርዶች ምሳሌ ሰው ልጅ አሁን አንድ ሰውን ይገላል አይደል እንዴ? ንያውን እናያለን፣ በነፍሱ ያሰበውን አይደል እንዴ? አይደል እንዴ? ከዛ በኋላ ሁክሙን የምንሰጠው በውስጡ እንደቀሰደው ነው በሩሑ አይደል እንዴ? ግልጽ አይደል? ተንተርሰን ነው ምንም የምንለው ሁክም የምንሰጠው አይደል እንዴ? ተግባባን? ኸጣ አለ፣ ግልጽ አለ፣ ኒስያን አለ፣ አምድ አለ አይደል እንዴ? ና وهي التي تحرك እሷ ነች تحرك የምታንቀሳቅስ ማለት ነው። ተኝቶ አሁን ሰውዬው የፈለገውን ቢሰራ ምን ልታደርገው ነው? تحرك وتستعمله وتبعا لها في العبودية ግልጽ وهو تبعا لها ለእሷ የተከተለ ነው። በምኑ العبودية ዑቡዲያው ማለት ነው። تبعا لها ነው። ተግባባን? طيب ومنها قوله تعالى هل أتى على الإنسان حين من الدهر لم يكن شيئا مذكورا إلى الله። هل أتى هل زي استفهامية አለችን። أتى على الإنسان በሰው ልጆች ላይ መጥቷል። حين من الدهر حين የሚለውን እዚህ ጋር ለረጅም ጊዜም ለቅርብም ጊዜም ይጠቀሙበታል። من الدهر ለረጅም ጊዜ የሰው ልጅ ነበር ይላል። من الدهر ከዘመናቶች لم يكن شيئا مذكورا ምንም የማይታወስ ነበር የሰው ልጅ። አንቺ እኮ እዚህ ምድር ላይ ወጥተሽ ማለት ነው እንትናዬ የምትባይ ሴት ከመሆንሽ በፊት ማን ነበርሽ? እማትታወሺ ነበርሽ። ግልጽ ነው። ገና ማለት ነው በእናታችን ማህፀን ውስጥ ሆነን ማለት ነው እንትናዬ እንደምትሆኚ ማለት ነው ታለመ እንጂ ማንም ስለ አንቺ ማለት ነው የሚያወሳሽ አልነበረም። የሚጨነቅም ብዙ ነበረን። እናትሽም እንደፈለገች ትበላለች፣ ትጠጣለች። ግልጽ ነው። ወይኔ ልጄን እንዳይጎዳት ምናምን አይኗ ውስጥ እንዳይገባ እንዳያቃጥላት እያለች የምትጨነቅ ነበረች እንዴ? ከነጭራሹ ለም የኩን ሸይአን መዝኩራ የሰው ልጅ የሚታወስ አልነበር። አላህ ግን ገና አይደለም እናታችን ሆድ ውስጥ ሆነን አይደለም ከመሆናችን በፊት እንኳን ያውቃል። ከአባት ጀርባ ላይ ሆነን እናውቃለን። ያቀናል አላህ ሱልብ በሱልብ ላይ ሆነን አይደል? አዎ ሱብሃንአላህ ሱብሃንአላህ። ወለው ካነት ሩሁሁ ቀዲማ የሱ እኮ ሩህ ቀዲም ብትሆን ኖሮ ለካነ الانسان لم يزل شيئا مذكورا ሩህ የቀደመች ብትሆን ኖሮ ሩህ ቀዲማ ብትሆን ኖሮ ቀዲማ ማለት ምን ማለት እስቲ እዚህ ጋር ደግሞ አሰሯ فلو كانت روحه قديمة لكان الإنسان لم يزل شيئا مذكورا በቃ ሩሁ በቃ ቀዲማ ከሁሉም ነገር በፊት ተገኝታ ቢሆን ኖሮ ለካነ الإنسان لم يزل شيئا مذكورا በቃ እሱማ አሁንም ቢሆን የሰው ልጅ የማይወሳ ከመሆን አይወገድም። فإنه ኖኮ إنما هو إنسان بروحه لا بدنه የሰው ልጅ ሰው የሚባለው በሩሁ ነው በአካሉ አይደለም ማለት ነው። ግልጽ ነው አለ ምኑ ቀዲም ነው ብንል ኖሮ ደምድመን ግልጽ ነው ሩሁ በቃ ቀዲም ነው ብለን ማለት ነው ብንል ኖሮ ታዲያ ድሮንስ ታዲያ ድሮንም ጀምሮ ለም የኩን ሸይአን መዝኩራ የሚለው ለዘላለም የሚባል ነገር ነበር። አሁን ብቻ ላይ ተንተርሶ የምንለው አይደለም ይላል። ወሚንሃ ከሷስ ሩህ መኽሉቅ መሆኗን የሚያመላክተው ሐዲሱ አቢ ሁረይራ የአቢ ሁረይራ ሐዲስ ነው። الذي في صحيح البخاري በቡኻሪ ሐዲስ ላይ የተዘገበ ነው። وغيره በሌሎችም عن النبي صلى الله عليه وسلم الأرواح جنود مجندة የሚል ማለት። ሙአሊፉ ግን እዚህ ጋር ማለት ይሄንን ማምጣቱ እኔ አሐምነቱን በደንብ እዚህ ላይ አሁን አልታየኝም። ግልጽ ነኝ። ግን ያው ማለት ሩህ መኽሉቅ ነው የሚል የሚያስተባብሉ እንግዲህ አይታጡም ብሎ ይላል። ግልጽ ነው ማምጣቱ እንጂ አሁን ላይ ግን እኛ እስከምናውቀው ድረስ ማለት ሰውየው በደንን መኽሉቅ ነው ብሎ ሲያበቃ ሩህን መኽሉቅ አይደለም የሚል የምናውቀው የለም። ግልጽ ነኝ። ይሄንን መኽሉቅ መሆኗን የሚያመላክት አልአርዋሁ ጁኑድ ሙጀነዳ ይላል ነብይ አለይሂ ሰላቱ ወሰላም። አርዋህ ማለት ነፍስ ማለት ነው አይደል? አልአርዋህ ጀምዑ ሩህ ነው አይደል? ሩሆች አሉ ነብዩ ጁኑድ ሙጀነዳ የተሰባሰቡ ጥምሮች ናቸው የሚረዳዱ። አልአርዋህ እኮ ጁኑዱን ምንድነች? ጁኑድ ናቸው። ጁኑድ ማለት أعوان አንሳር የሚረዳዱ ማለት ነው። ሙጀነዳ ምኖች ናቸው? ጥምሮች ናቸው። ግልጽ ነው። የተሰበሰቡ የሚረዳዱ ጥምሮች ናቸው። አሁን ያንን ሲበትኑልን ፋ አመጣ። ፋ ተፍሲል እያለ ሲያብራራው ምን አለ? እንዴት ነው ጁኑዱ ሙጀነደን ናቸው ማለት ነው። የተሰበሰቡ ጥምር የሚረዳዱ ናቸው ሲባል ፈማ ተዓረፈ ሚንሃ እተለፈ ከሷ ጋር በሌላ እተለፈት ነው የሚለው ሌላ ሐዲስ ላይ እንደዛ ነው። ታኒስ አድርጎ ነው የሚያመጣው። ፈማ ተዓረፈ ሚንሃ ከሷ ጋር የተዋወቀን የተላመደን እተለፈት ትላመዳለች። አንቺ አሁን የሆነ መስጊድ ግቢና ወላሂ ተቃራኒ ካንቺ ጋር ተቃራኒ ያላቸው አቋሞች ከሆኑ ሳትስማሚ ከመስጊዱ ትወጫለሽ። ዝም ብለሽ ገብተሽ ብቻ ነው የምትወጪው። ግን ልባችሁ ውስጥ የሚቀራረብ ከሆነ ከዛ ውስጥ ቢያንስ አንድ ምን ታገኛለሽ? ጁንድ ታገኝና ጁኑዱ ሙጀነዳ ሆነሽ ትወጫለሽ። ተግባባች አልገባች? ማበባሌ ከሆነ ሰው ጋር አሁን እስቲ የሆነ መድረሳም ስትገቢ ከሆነ ጋር በቃ ሊላመድ የሚችለው ከራሱ መሰል ጋር ነው። ማንኛውም ሰው የሚሳሳበው እኮ እንደዛ ነው። ወላሂ የሚሳሳበው ይሄ ነው። ጁኑዱ ሙጀነዳ ሲባል ፈማ ተዓረፈ ሚንሃ እተለፈ። አንቺ ትክክለኛ ጥሩ ሰው ሆነሽ ሰው ቢርቅሽ እንዳይከፋሽ እንዳይከፋ። ምክንያቱም ካንተ ጋር ምን አይደለም ያ ኢዕቲላፍ ማድረግ አይችልም ነፍስ። ወማ ተናከረ ሚንሃ ከሷ ጋር ደግሞ ምን ያለ ያልተስማም ተናከረ ማለት ሊራራቅ የሚችልን ደግሞ ሚና እኽተለፈ ወይም እኽተለፈት።
ትቃረናለች። ግልጽ ነው። በቃ ተቃራኒ ነው የሚሆነው። አንድ መሆን የለም። ምን ይጨንቃል ይባስ። والجنود المجندة لا تكون إلا مخلوقة። እስቲ አንድ ጥሩ የሆነ ማለት በጣም ኸቢስ የሆነች አንድ ሴት እንውሰድና አላህ يهديها ويصلحها አናካትም ገና ነን፣ ያው እንደምሳሌ ነው። እሺ ገና አላህ ሂዳያ ይስጣትና ኢንሻአላህ። እና የሆነች እንደዚህ አይነት ሴት ብትኖር እና እሷ ካንቺ ጋር በቃ በምንም መልኩ ልትሄድ የማትችል ብትሆን ብዙ ጊዜ ትቆይና ከዛ በኋላ ወዲያው ወደ አላህ ተመልሳ የምታለቅስ ጥሩ ሳሌህ ሴት ብትሆን ወዲያው ካንቺ ጋር ምን ታደርጋላችሁ? ማች ታደርጋላችሁ። ተግባባን? በቃ ትላመድ ትወጃታለሽ። አልወዳትም ብትይ ራሱ ትወጃታለሽ። አልወዳትም ብትይ ራሱ ተግባባን? እንዴት ወዲያው እዝነታችን ሁላ ይገለበጣል። ግልጽ ነው። እኛም ራሱ ለነሱ ያለን ማለት ነው። ስለዚህ الأرواح جنود مجندة ማለት ይሄ ነው። فما تعرف منها ائتلف وما تناكر منها اختلف والجنود المجندة لا تكون إلا مخلوقة። ይሄ መላመድ መሰብሰብ የሚባለው ደግሞ ለመክሉቅ ነው አለ። እሱ እንግዲህ የፈለገው መክሉቅ ነው የሚለውን መረጃ ለማቅረብ ነው። ومنها أن الروح ሩህ እኮ توصف بالوفاة ሩህ ሞተች ትባላለች። والقبض ሩህ ተያዘች እንላለን። والإمساك والإرسال ተላከች እንላለን። ግልጽ ነው። ይሄ ሁላ እንግዲህ وهذا شأن المخلوق የመክሉቅ ምንድነው? ጸባይ ነው። المحدث المربوب የተፈጠረች ምንድነች? መርቡብ ማለት ባሪያ የሆነች ማለት ነው። እሺ መርቡብ ማለት ባሪያ የሆነች ማለት ነው። ተግባባን? እንግዲህ ባሪያ አይደለችም እሷ መክሉቅ አይደለችም ያለ አለ ማለት ነው። እሺ ታዲያ ኻሊቅ ሊሆን ነው? መክሉቅ ካልሆነ የሱ ሩህ መክሉቅ ካልሆነ ማለት ነው ሰውየው ኻሊቅ ነው ማለት ነው። ታዲያ እንደሱ አባባል ከሆነ ማለት ነው። ስለዚህ هذا مستحيل። ይህ አይነት እንኳን የሚያስተባብል አነ ما أعرف إلى الآن ግልጽ ነው። እንዲህ አይነት ተቃራኒ አቋም ያለው እስካሁን ምን ያላውቅ እናንተ ታውቃላችሁ? طيب ካላወቃችሁ ኢንሻአላህ የሚያስጨንቅ አይደለም። እሺ አሳሳቢው ርዕስ ላይ ደረሰን። ከይፍየቱ ቀብድ ሩህ المتوفى የሚሞት ሰው ሩህ እንዴት ነው የምትያዘው? ሩሁ ሰውየው ሲሞት ሩሁ እንዴት ነው የምትያዘው ይላል። ወማ ለሃ ባዕደ ወፋቲህ ከሞተች በኋላስ ሩህ ምን አላት? ለሩህ ምን አይነት ምንዳ አላት? አዎ መኖሪያዋ፣ መቀመጫዋ፣ መመለሻዋ ምን ይመስላል? አብረን እናዳስሰው ምን እንደሚመስል። قد جاء بيان በእርግጥ ማብራሪያ መጥቷል። كيفية التوفي እንዴት ማለት ነው ሩህ እንደምትወጣ እንደምትወሰድ፣ ወማሉ ሩሒ የሩህ መመለሻ ደግሞ ምን እንደሚመስል፣ ባዕደሁ ከሱ በኋላ ሩህ ከወጣች በኋላ የሰው ልጅ መመለሻው ምን እንደሚመስል ተጠቅሷል። ባዕደሁ في حديث البراء بن عازب በበራእ ኢብን ዓዚብ ሐዲስ ውስጥ ተጠቅሷል። الطويل ረጅም የሆነው وهذا نصه ይህ ነው እንግዲህ የመረጃው ነሱ ይህንን ይመስላል። ግልጽ ነው አለ ነሱ ይህንን ይመስላል። የመረጃው ዋናው ይህንን ይመስላል። عن البراء بن عازب رضي الله عنه قال كنا في جنازة في بقيع الغرقد فأتانا النبي صلى الله عليه وسلم فقعد وقعدنا حوله كأن على رؤوسنا الطير وهو يلحد له فقال أعوذ بالله من عذاب القبر ثلاث مرات ثم قال إن العبد المؤمن إذا كان في إقبال من الآخرة وانقطاع من الدنيا نزلت إليه ملائكة كأن على وجوههم شمس معهم كفن من أكفان الجنة وحنوط من حنوط الجنة.
ነብዩ عليه الصلاة والسلام ምን አሉ ይላል በራ ኢብን ዓዚብ፣ ከነብዩ عليه الصلاة والسلام ጋር ነበርን። አንድ ጀናዛ ሞቶ በቂል ገርቀድ ወሰድ ነው ልንቀብር ነው። ግልጽ ነው። እዛ በቂል ገርቀድ አብዛኛው ሰሃቦች የተቀበሩበት ቦታ እዛ ሄድን። አታነ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ እኛ ዘንድ መጡ። ፈቀዓደ ተቀመጡ። ወቀዓድና ሐውለሁ በሳቸው ዙሪያ እኛም ተቀመጠን። ከአነ ዐላ ሩኡሲና الطير በጭንቅላታችን ላይ ምን ያለ ነው ይመስለው? ወፍ ያለ ነው ይመስለዋል። በጣም በቃ ውስጣችን ተሰምቶን ማለት ነው። እዛ የቀብር ቦታ ስንሆን በቃ በጣም ተሰምቶን ማለት ነው። ወፍ ያረፈብን ነው ይመስለው። አሁንስ ቀብር ቦታ ሰው ሲንጫጫታል ቶሎ ቶሎ በል ምናምን ይላል። ፀሐይ እንዳይነካ ጫጫታው ግማሹ ሞባይል አኺራ ማስታወስ የለም ሞባይል መጎርጎሩ ስንት ነገር ታያለህ። وهو يلحد له ለሱ እኮ ለሕድ እየተቆፈረለት እየተስተካከለለት። فقال ነብዩ ብሎ አሉ أعوذ بالله من عذاب القبر በአላህ Subhanahu Wa Ta'ala እጠበቃለሁ ከቀብር ቅጣት። ያስጨንቃቸዋል ነብዩ ሆኖ። እኛ ግን ልክ ሰርተፊኬት የተሰጠን ይመስል ጭንቀት የለም። ثلاث مرات አሉ ነብዩ። ثم قال إن العبد المؤمن አንድ እኮ ባሪያ ማለት ነው ሙእሚን የሆነ إذا كان في إقبال من الآخرة ወደ አኺራ ሲቀጣጭ ጉዞ ሲጀምር وانقطاع من الدنيا ከዱንያ ሲቋረጥ نزلت إليه الملائكة ወደሱ መላኢካ ትወርዳለች። كأن على وجوههم شمس መላኢኮቹ ወደሱ የሚመጡት ደግሞ ፊታቸው ምን ይመስላል? ልክ ፀሐይ ይመስላሉ። معهم كفن من أكفان الجنة ይዘው የመጡት ደግሞ የጀነት ከፈን ነው። የጀነት ከፈን ነው። ወሐኑጥ ደግሞ ሽቶ ይዟል። ሽቶ አለ من حنوط الجنة ከጀነት የሆነ ሽቶ ነው ይዘው የመጡት። የዱንያውን ስንት አድናቆት እንሰጠዋለን። فجلسوا منه مد البصر የአይን ርቀት ያክል እሱ ጋር ይቀመጣሉ። ثم يجيء ملك الموت ወደዛች ነፍስ ማለት ነው መለከል ሞት ይመጣል። حتى يجلس عند رأسه فيقول يا أيتها النفس الطيبة ይላል ማለት ነው። ያ ሰው ዘንድ ቀርቦ ማለት ነው። ምን ይላል? አንድ መለከል ሞት ብሎ ይላል ራሱ ዘንድ ሆኖ ያ ሊሞት ያለው ዘንድ فيقول يا أيتها النفس الطيبة አንቺ መልካም የሆንሽው ነፍስ ሆይ اخرجي إلى مغفرة من الله ورضوان ወደ አላህ Subhanahu Wa Ta'ala እዝነትና ውዴታ ነዓም ውጪ ይላል። قال فتخرج تسيل كما تسيل القطرة من في السقاء فتخرج تسيل كما تسيل القطرة من في السقاء نعم ጠብታ ማለት ነው። ከምን ውስጥ ይሄ ከቆዳ የተሰራ ስቃ ማለት ከቆዳ የተሰራ ምንድነው? ቂሌ እንደሚባለው ያለ ማለት ነው። ግልጽ ነው። ያለ እንደ ቅል ያለ ነው፣ ግን ከቆዳ የተሰራ ነው። ከሱ ጠብ እንደሚለው ውሃ ሩህም ጠብ ብላ ትወርዳለች። ፈያኹዙሃ መለከል ሞት ይይዛታል። فإذا أخذها لم يدعها في يده طرفة عين ልክ ሩሁን ማለት ነው ሲያወጣ ሲይዛት የብልጭታ ያክል እንኳን ምን አይላትም አያቆያትም። حتى يأخذها እስኪይዟት ድረስ እነዛ አብሮት ያሉት ምኖች መላእክቶች ሩሃን ይይዟታል። فيجعلها في ذلك الكفن በዛ ከፈን ያደርጓታል ያችን ሩህ። اللهم اجعلنا في ذلك الكفن وذلك الحنوط በዛ ምን ውስጥ ሽቶ ውስጥ ማለት ነው ያደርጓታል። መላእክቶቹ ከማን ተቀብለው ያይን ብልጭታ ያክል እንኳን አያቆዩለትም። ويخرج منها كأطيب نفحة مسك وجدت على وجه الأرض ويخرج منها كدنيا ይወጣል። كأطيب ويخرج منها ከሷ ይወጣል። ከዛች ምኗ ከፈን ብለናል አይደል? ሽቶ የሚነፋል አላልንም? ከዛ ማለት ነው ይወጣል። ከሚነፋው ከከፈኑ ከምኑ ማለት ሚና ከአጥየብ ነፍሐቲን ልክ ማለት ነው በጣም የሚጣፍጥ የታወደ የሆነ ነፍሐ ማለት የሽቶ ሽታ ማለት ሚስኪን ወጂደት ዐላ ወጅሂ الأرض በምድር ላይ የተገኘ ማለት ነው በጣም ምርጥ ሽቶ ከሚለው የበለጠ በጣም የሚሸት ማለት ነው መዓዛ ይወጣል። ቃል ፈየስዐዱነ ቢሃ እሷን ይዘዋት ማለት ነው መላእክቶች ጉዞ ይጀምራሉ። ፈላ የሙሩነ ቢሃ አላ መለኢን ሚነል መላኢካ በመላእክቶች ስብስቦች ውስጥ በሆኑት ላይ የማያልፉም። ኢላ ቃሉ ማ ሃዚሂ الروح الطيبة ምን ያማረች ሩህ ነች ይላሉ። ፈየቁሉነ ፉላን ኢብኑ ፉላን بأطيب أسمائه التي كانوا يسمونه بها في الدنيا ብለው ይላሉ። እገሌ እኮ የእገሌ ልጅ ነው ይላሉ። በዛ በሚያምረው ስሙ ይጠሩታል። በዱንያ ላይ ሲጠራበት የነበረው ማለት ነው። መልካሙ ሰውዬ፣ ጥሩ ሰውዬው እየተባለ ማለት حتى ينتهوا بها إلى السماء ሰማይ እስቲደርሱ ድረስ ማለት ነው ይዘው ፈየስተፍቲሁነ ለሁ እንዲከፈት ይጠይቃሉ ለዚች ሩህ። ፈዩፍተሁ ለሁ ይከፈትለታል። فيشيعه من كل سماء مقربها إلى السماء التي تليها ከአንዱ ሰማይ ወደ አንዱ ሰማይ የአንደኛው ሰማይ ይሸኙታል። የሚሸኘው ማን ነው? መላእክቶች ነው የሚሸኙት ያንን ሩህ ተከትለው ያችን ሩህ ይሄዳሉ ወደ አንደኛው ሰማይ። አንደኛ ሰማይ ላይ ያሉት እስከ ሁለተኛው ሰማይ ያደርሱታል። የሁለተኛው ሰማይ ደግሞ እስከ ሶስተኛው አብሮ ይሸኙታል። حتى ينتهي بها إلى السماء التي فيها الله አላህ እስካለበት ድረስ ማለት ነው ጉዞ ይቀጥላል። አላህ Subhanahu Wa Ta'ala ዘንድ ይደርሳል የዛ ሰው ሩህ። فيقول الله አላህ Subhanahu Wa Ta'ala ብሎ ይላል اكتبوا كتاب عبدي في عليين وأعيدوه إلى الأرض فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى. الله سبحانه وتعالى حتى ينتهي بها إلى السماء التي فيها الله فيقول الله الله ብሎ ይላል اكتبوا كتاب عبدي የባሪያዬን ኪታብ ጻፉለት في عليين በዕልይን ማለት ነው ጻፉለት። وما أدراك ما عليون كتاب مرقوم يشهده المقربون እነዚያ የቅርብ መላእክቶች የሚመሰክሩለት የሆነ ኪታብ ነው። اللهم اجعلنا منهم. وأعيدوه إلى الأرض ወደ ምድር ይሄንን ሩሁን ግን ወደ ዱንያ መልሱት፣ የሱን ግን ኪታብ في عليين ጻፉለት በመላእክቶች እጅ ውስጥ የሚገኝ ማለት فإني منها خلقتهم እኔ እኮ ከሷ ከምድር ፈጥሬያቸዋለሁ። وفيها أعيدهم ወደ እሷ መልሳቸዋለሁ። ومنها أخرجهم ከሷም አወጣለሁኝ تارة أخرى ለመጨረሻ ጊዜ። قال فتعاد روحه في جسده ወደ አካሉ ሩሁ ትመለሳለች። فيأتيه ملكان فيجلسانه فيقولان له من ربك ከዛ ማለት ነው ሩህ ትመለስና ወደ አካል ትገባለች። ወደ አካል ከተገባች በኋላ ወደ ቀብር ማለት ነው ትገባና መላእክቶቹ ይመጣሉ። ደግሞ ሁለት መላእክቶች فيقولان له من ربك فيقول ربي الله فيقولان له ما دينك فيقول ديني الإسلام فيقولان له ما هذا الرجل الذي بعث فيكم فيقول هو رسول الله فيقولان له ما علمك فيقول قرأت كتاب الله فآمنت به وصدقت فينادي مناد من السماء الله ከሰማይ እሱ እዚህ ሲመሰክር እዚህ ሲናገር አሁን የተባለውን ሁላ ሲናገር ከሰማይ ተጣሪ መላእክት ይጣራል ማለት ነው። አንሰደቀ አብዲ በማን ተጣሪ ይጣራል የሚለው አላህ Subhanahu Wa Ta'ala ነው። አንሰደቀ አብዲ ባሪያዬ እውነት ተናግሯል ይላል። ፈአፍሪሹሁ ሚነል ጀነህ ቀብር ውስጥ ሳለ ፈርሹለት ይላል። ቀብር ውስጥ እኮ ሳለ ፈርሹለት ከጀነት የሆነ ነው። ለዛው የሚነጠፍለት ከጀነት የሆነ ወፍተሁ ለሁ ባበን ሚነል ጀና ቀብር ውስጥ ሳለ ወደ ጀነት የሚያስኬድ በርን ክፈቱለት ይላል።
قال فيأتيه من روحها وطيبها የጀነት ሽታ መዓዛ ወደሱ ይመጣል። ወዩፍሰሁ ለሁ ፊ ቀብሪህ ቀብሩ ደግሞ ይሰፋለታል። መደ በሰሪ አይኑ የሚወረወርበት የሚደርስበት፣ መደ በሰሪ ማለት አይኑ እስከ መጨረሻው እስከሚያይበት ድረስ ያክል ቀብሩ ምን ላይ ይሰፋል። የተቆፈረው እኮ በሱ ልክ ነበራል፣ ግን የአይኑ የሚሄድበት ያክል ቀብሩ ትሰፋለታለች። اللهم اجعلنا منهم። قال ويأتيه رجل حسن الوجه በጣም ያማረ ቆንጆ ሰው ይመጣለታል እሱ ዘንድ። حسن الثياب ልብሱ በጣም የሚያምር፣ طيب الريح ያ ሰው ደግሞ በጣም ሽታው የሚያምር የሚሸት ጥሩ ሽታ ያለው ሰው ይመጣል እሱ ዘንድ። فيقول أبشر بالذي يسرك አዎ በሚያስደስት ነገር አብሽር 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 ይለዋል፣ ያበስረዋል። هذا يومك الذي كنت هذا يومك الذي كنت توعد ስትቀጠር የነበረችን ቀን ነው ብሎ ይለዋል። فيقول له من أنت فوجهك الذي يجيء بالخير አንተ እኮ የመጣህበት ፊት በጣም የሚያምር ፊት ነው፣ ማነህ አንተ ይለዋል። ያ ጥሩ ሰው የሚያምር ሰው አላለ ያን ሰው ማነህ አንተ ይለዋል። فيقول ብለል أنا عملك الصالح እኔ እኮ ምንህ ነኝ? መልካም ስራ ነኝ። فيقول يا ربي أقم الساعة حتى أرجع إلى أهلي ومالي። ይሄንን ሲያይ በጣም ከደስታ የተነሳ አብሽር አብሽር ሲለው ምን ይላል? ጌታ የቂያማን አቁማት ይላል። ወደ ቤተሰቦቼ እስክመለስ ድረስ ወደ ንብረቶቼ ይላል። قال وإن العبد الكافر በተቃራኒው ደግሞ ይሄ ቂያማ ይቁም እያለ ነው። ያ ሙእሚኑ ነው። ያ ደግሞ እስቲ ካፊሩ ደግሞ ምን ይመስላል? اللهم لا تجعلنا منهم። وإن العبد الكافر إذا كان في انقطاع من الدنيا وإقبال من الآخرة ዱንያን ተቋርጦ ወደ አኺራ ሲሄድ نزل إليه من السماء ملائكة سود الوجوه ፊታቸው የጠቆረ معهم المصوح ሙሱሕ ማለት የፀጉር ኪሳ ልብስን ያዙት። የነዛ በጣም ጥሩ ከፈን ያዙት። እነዚህ ደግሞ ከምን ከፀጉር የሆነ ማለት ነው፣ የሚቀፍ የሆነ ከፀጉር የሆነ ምን ይዘዋል? ከፈን። فيجلسون منه مد البصر አው የአይን ርቀት ያክል ርቀው ይቀመጣሉ። ثم يجيء ملك الموت حتى يجلس عند رأسه فيقول أيتها النفس الخبيثة አንቺ መጥፎ ነፍስ اخرجي إلى سخط من الله وغضب ወደሱ ቁጣ። قال فتفرق روحه في جسده ሩሁ ከጀሰዱ ትለይና ትወጣለች፣ እንድትወጣ ይደረጋል። فينتزعها ምንድነው ምንጭቅ አድርጎ ነው የሚያወጣት። እንደዛች በክብር አይደለም፣ ፍስስ ብላ አይደለም የምትወጣው፣ ተመንጭቃ። كما ينتزع السفود ሰፉድ ሜንጦ እንደሚመዘዘው ሁላ ሜንጦ የሚባለው ማለት من الصوف ከምን ውስጥ من الصوف المبلول የተረጠበ ምን ውስጥ ሱፍ ጥጥ የተረጠበ ጥጥ ውስጥ ማለት ነው። ብረት አስገብተሽ ማለት ምንጭቅ ስታገ ምንጭቅ አድርጎ ነው የሚያወጣው። እንደዛ መንጭቆ ያወጡታል። فيأخذها فإذا أخذها لم يدعها في يده طرفة عين حتى يجعلها في تلك المصوح በዚች ሙሱህ ውስጥ ያደርጓታል። የፀጉር ምን ከፈን ግልጽ ነው። የተሰራ ልብስ ውስጥ ያደርጉታል። ويخرج منها كأنتن ريح ከሱ ደግሞ ይወጣል ሽታ። ያ ነፍስ ማለት ነው ከከፈኑ ማለት ነው። ግልጽ ነው። ከከፈኑ ግልጽ አድርጎ ሊይዙበት ሲል ከፈኑ እንዲክፍት ተደርጎ እዛ ውስጥ ሊያስቀምጡት ሲል ይወጣል። ሚንሃ ከአንተን ሪህ የሚሸት ሽታ ግም ማለት ነው። ኸቢሳ መጥፎ የሆነ ሽታ ግን وجدت على وجه الأرض በምድር ላይ ከተገኘ ሁላ መጥፎ ሽታ፣ ምድር ላይ እኛ መጥፎ ሽታ ብለን ከምንለው የበለጠ መጥፎ ሽታ። يصعدون بها ይዟት ይዟት ይወጣሉ። ولا يمرون بها على ملأ من الملائكة ላይ ካሉ መላእክቶች አያልፉም ባንዳቸውም إلا قالوا መላእክቶቹ ቢሉ እንጂ ما هذا الروح الخبيث فيقولون فلان ابن فلان እገሌ እገሌ ልጅ ነው ይባላል። ከነስም ከነአባታችን بأقبح أسمائه التي كانوا يسمونه بها في الدنيا በዱንያ በሚጠራው በመጥፎ ስሙ ይጠራል ማለት ነው። حتى ينتهي بها إلى السماء الدنيا የቀደሙ ምንድን ነው ያለው? ከአንዱ ሰማይ እስከ አንዱ እስከ ሁለት የሸኘዋል። ይሄ ግን የት አይሄድም? አላህ ዘንድ አይሄድም። ሰማይ ዱንያንም አያልፍም እንኳን ሰማይ ሊገባ። حتى ينتهي بها إلى السماء الدنيا የቅርቢቷ ሰማይ ላይ ይደርሳል። فيستفتح له ለሱ እንዲከፈት ይጠየቃል። فلا يفتح له ለሱ አይከፈትለትም። ثم قرأ رسول الله صلى الله عليه وسلم ሰማይ የሚወጣው ክብር ያለው እኮ ነፍስ ነው። ክብር የሌለው እንዴት ይወጣል? ክብር የሌለው እኮ ጥሩ ቤት እንኳን አይገባም። ጥሩ ቤት እንኳን አይገባም። لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط። ነቢዩ عليه الصلاة والسلام ይህንን የቁርአን አንቀጽ አነበቡ። ለነሱ የሰማይ በሮች ደጃፎች አይከፈቱላቸውም። ولا يدخلون الجنة ጀነትም አይገቡም። حتى يلج الجمل في سم الخياط ግመል ማለት ነው በመርፌ ቀዳዳ ስትገባ ድረስ። ሰም ማለት ምንድነው? ቀዳዳ ማለት ነው። የመርፌ ቀዳዳ ስትገባ ድረስ የማየውን ነገር ማለት ነው። فيقول الله اكتبوا كتابه في سجين። እዛ كتاب عبدي ነበር የሚለው፣ አሁን ደግሞ ኪታቡን ጻፉለት ይላል። አብዲ ምናምን ይላል። في سجين في الأرض السفلى የት ነው ከተባለ ያ አዕላ ነበር አለ። ይሄ ደግሞ በምድር ስር እዛ ታች አዘቅ ጻፉለት። فتطرح روحه طرحا ሩሁ ደግሞ ትወረወራለች። ማን እሷን በተንከባክቦ ደግሞ ገና ለሷ ይለፋል። ትወረወራለች። ጠርሐን እንደው አንድ የኛ ዕቃ ራሱ እንደው የሆነ ቦታ ላይ ሰው በንቀት ይወረውሯል። ከዛ የበለጠ ሩህን ያሽቀነጥሯታል። ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سهيق። ይህንን የቁርአን አንቀጽ ነብዩ አነበቡ። ምን የሚለው? በአላህ ላይ ያጋራ ሰው فكأنما خر من السماء ከሰማይ እንደወደቀ ነው። فتخطفه الطير አዋፋት ደግሞ ትጨልፈዋለች። أو تهوي ወይም ታነፍሰዋለች፣ ትወስዷለች። به الريح ንፋስ في مكان سحيق፣ سحيق ማለት بعيد ሩቅ ወደሆነ ቦታ አንፍሳ ትወስዷለች። فتعاد روحه ሩሁ ትመለስለታለች። في جسده ويأتيه ملكان ሁለት መላእክቶች ይመጣሉ። فيجلسانه ያስቀምጡታል። فيقولان له ለሱ ብለው ይሉታል من ربك فيقول ها ها لا أدري ይላል። ሃ ሃ የሚለው እኮ ዋሎ ነው። በቃ አላውቅም እንደሚያውቅ ያውቃል እኮ ግን መናገር አልቻለም። ቢያውቅም ይዛለት አይችልም። فيقولان له ما هذا الرجل الذي بعث فيكم فيقول ها ها لا أدري فينادي مناد من السماء أن كذب عبدي فأفرشوه من النار يأساتنا من بلولت أنطفولت وافتحوا له بابا إلى النار ወደ እሳት የሚያስኬድን ደግሞ በር ክፈቱለት ይያት እሳትን። فيأتيه من حرها እዛው ሳለ ማለት ነው ስቃይን ይቀምሳል። ምን እየመጣለት የጀሃነም ምን ቃጠሎ ሐር ሙቀቷ ወሰሙሚሃ ሸዲድ የሆነ ብርቱ እንፋሎቷ ምኗ ማለት ነው። ሰሙም ማለት ምንድነው? ሐር ቃጠሏ ማለት ነው። ይሄ ምንድነው? ያው ነው ከሐር ጋር ማለት። ወዩضيق عليه ቀብሩህ ቀብሩ ደግሞ ይጠበባል።
ሐታ ተኽተሊፈ አድላዑ የጎን አጥንቱ ውስጥ ይለያይ ድረስ ማለት ተቃራኒ ይሆናል። ይሄ ወደዚህ ሲያጣብቡት ይለያያል በቃ። ወየእቲሂ ረጁሉን ቀቢሁል ወጅህ የሚያስጠላ ፊቱ የሚያስጠላ ሰው እሱ ዘንድ ይመጣል። ቀቢሕ الثياب ልብሱም የሚያስጠላ፣ ሙንቲኑ الريح ሽታውም በጣም የሚገማ። ፈየቁሉ አብሽር ቢለዚ የሱኡክ ማለት ይችላል። አዎ በዛ በሚያስከፋ ነገር አብሽር ይለዋል። አብሽር የሚያስከፋ ነገር ሞልቶላል እዚህ ውስጥ ይለዋል። هذا يومك الذي كنت توعد ስትቀጠር ላይ የነበረው ይሄ ነው። በቃ እቺን ታገኛታለህ ተብሎ ተነግሮ ነበር፣ ግን አልመሰለም። فيقول من أنت አንተ ማን ይለዋል። فوجهك الوجه الذي يجيء بالشر በሸር የመጣ ፊት ይመስላል ይለዋል። فيقول أنا عملك الخبيث መጥፎ ስራህ ነኝ ይለዋል። فيقول የኛ የራሳችን ስራ ነው እንደዚህ የሚያደርገን፣ እንዲረግመናል፣ ይሰድበናል። فيقول ربي لا تقيم الساعة አወቀው በቃ የከፋ ከዚህ ባሰ ቀብር ውስጥ እንዲህ ካጋጠመኝ ገና ደግሞ ሰዓት የሚጠብቀኝም ብሎ ጌታውን ይማጸናል። ቂያማን ምን አትበላት አታቁማት ይላል። هناك نقيف. هذا وصلى الله على محمد وعلى آله وصحبه وسلم.